የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ በመግለጫቸው መንግስት በጽንፈኞች ላይ የሚወስደውን እርምጃ አጠናክሮ ይቀጥላል ብለዋል። በጎንደር ከተማ ተከስቶ የነበረው አለመረጋጋት በጸጥታ አካላትና በሰላም ወዳዱ ሕዝብ ጥረት ወደ መረጋጋት እየመጣ መሆኑን ገልጸዋል። መንግስት የግጭቱ ምክንያት ምንም ይሁን ምን ተግባሩ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው ብሎ እንደሚያምን ተናግረዋል። የግጭት ነጋዴዎች የሚያተርፉት አንዱን ከአንዱ በማጋጨት መሆኑን ህዝቡ በመረዳት ከግጭት አባባሽ ተግባራት እንዲቆጠብም ጥሪ አቅርበዋል። ሐሰተኛ መረጃ በማሰራጨት ተጨማሪ ግጭትና ጥፋት እንዲፈጠር እየሰሩ ያሉ አካላት አሉ ያሉት ሚኒስትሩ በዚህ አፍራሽ ተግባር እየተሳተፉ ያሉ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። ጎንደር ከተፈጠረው ክስተት ጋር በተያያዘ እስካሁን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውንም ሚኒስቴሩ በመግለጫቸው አስታውቀዋል።
የግጭቱ መንስኤ ምንም ይሁን ምን የተፈጸመው ድርጊት እጅግ አጸያፊ፣ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው። ግጭቱ ከተፈጸመበት ዕለት ጀምሮ የፌዴራል እና የአማራ ክልል የጸጥታ ኃይሎች ግጭቱን ለማርገብ በዚህ አጸያፊ ድርጊት የተሳተፉትን ግለሰቦች አድኖ የሕግ ተጠያቂ ለማድረግና በአጠቃላይም በከተማውና በአካባቢ ሕግና ስርዓትን ለማስከበር ከፍተኛ ጥረት እያደረጉ ይገኛሉ። ችግሩን ለመቆጣጠርና ጥፋተኞችን አድኖ ለሕግ ለማቅረብ የሁሉም እምነት ተከታዮች፣ የሃይማኖት አባቶች፣ የከተማው ወጣቶች፣ መላው ህብረተሰብ አዎንታዊ ርብርብ በማድረግ ውጤታማ ስራ በመስራት ላይ ይገኛሉ። በዚህም መሰረት በርካታ ተጠርጣሪዎች በቁጥጥር ስር ውለዋል።
በጎንደር ከተማ የታየውና ወደ ሌሎች አካባቢዎች እንዲስፋፋ እየተሰራ ያለው አሳፋሪ ተግባር በክርስትናም ሆነ በእስልምና ሃይማኖት ተቀባይነት እንደሌለውም ገልጸዋል። በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎችም ድርጊቱን በማውገዝ ላይ ይገኛሉ ያሉት ኃላፊው ይህን ድርጊት ከማውገዝ ውጭ ወደ ሌሎች አካባቢዎች እንዲዛመት እያደረጉ ያሉ አካላትም ከድርጊታቸው ሊቆጠቡ እንደሚገባ አሳስበዋል። አንዳንድ ጽንፈኞች ህዝቡን ደም ለማቃባት የሚያደርጉት እንቅስቃሴ አብሮነትንና ሀገራዊ አንድነትን ለቀውስ የሚያጋልጥ በመሆኑ ተቀባይነት የለውም ብለዋል። መንግስት በተለያዩ አካባቢዎች የቆየውን የህዝቡን አንድነት ለመሸርሸር እኩይ ዓላማ ይዘው የሚንቀሳቀሱ አካላትን ለህግ የማቅረብ ስራ አጠናክሮ እየሰራ መሆኑን ጠቁመዋል። የታሪካዊ ጠላቶቻችንን ሴራ ተቀብለው የሃይማኖት ግጭት በመቀስቀስ ኢትዮጵያን ለማተራመስ የሚንቀሳቀሱትን አካላትንም መንግስት እንደማይታገስም ጠቁመዋል።
የታሪካዊ ጠላቶቻችን ተልዕኮ ተቀብለው ሃይማኖትን ሽፋን አድርገው በዚህ እኩይ ተግባር የተሳተፉትን ወንጀለኞች ሁሉ አንድ በአንድ በመልቀም ለሕግ ለማቅረብ የተጀመረው ተግባር ፈጥኖና ጠንክሮ የሚቀጥል ይሆናል። ወንጀለኞች የሁላችን ጠላቶች በመሆናቸው ሁላችንም ለሕግ እናቀርባቸዋለን። ከዚያ ውጪ አንድን ወንጀል በሌላ ወንጀል ለማካካስና ችግሩ እንዲወሳሰብ ለማድረግ የሚደረግ እንቅስቃሴ ከወንጀል ፈጻሚዎች እኩል የሚያስጠይቅ መሆኑ መታወቅ አለበት። እንዲያውም እንደዚህ ባለ ጊዜ ክርስቲያኑ መስጊዶችን፣ ሙስሊሙም አብያተ ክርስቲያናትን በመጠበቅ የጠላቶቻችንን ዓላማ በማክሸፍ የቆየውን የጋራ እሴቶቻችንን ማሳየት ይኖርብናል።
መንግስት በአሸባሪው ሸኔ ላይ የከፈተው ዘመቻ ተጠናክሮ መቀጠሉንና በዚህም በቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን ገልጸዋል። የሽብር ቡድኑ ታጣቂዎች እየተደመሰሱ እጅ እየሰጡና ቡድኑም እየተዳከመ ይገኛልን ብለዋል። ህዝቡ አሸባሪው ሸኔ እንዲጠፋ እያደረገ ያለው ጥረትም የሚደነቅ መሆኑን ገልጸዋል።
በአሁኑ ሰዓት በተለያዩ አካባቢዎች ተደራጅቶ የነበረው አሸባሪ ሸኔ አብዛኛው ሲደመሰስ፣ ሌላው ደግሞ እየተበተነ ይገኛል። ለዚህ ውጤት መገኘት የክልሉና የፌዴራል የጸጥታ አካላት ቅንጅት፣ የህብረተሰብ ተሳትፎና ትግል ጉልህ ቦታን ይይዛሉ። በተለይም በቄለም ወለጋ፣ በሆሮ ጉድሩና በምዕራብ ወለጋ እንዲሁም በምዕራብ ጉጂና በምዕራብ ሸዋ ዞኖች ህዝቡ እያደረገ ያለው ተሳትፎ በእጅጉ የሚያስመሰግን ነው። በክልሉ አስተማማኝ ሰላምና መረጋጋት ለመፍጠር ከሚደረገው እንቅስቃሴ ጎን ለጎን ህብረ ብሔራዊ ወንድማማችነትን ለመፍጠርና በሀገሪቱ ምርትና ምርታማነት እንዲያድግ በክልሉ እየተደረገ ያለው ጥረትም የሚበረታታ ነው። የክልሉ ህዝብ ይህን ትግል በማበርታት ክልሉን ከሸኔ ሽፍታ ለማጽዳት የሚያደርጉትን ጥረት አጠናክሮ መቀጠል ይኖርባቸዋል።
ወደ ትግራይ ክልል የዕለት ደራሽ እርዳታ መድኃኒትና የሕክምና ቁሳቁስ የማጓጓዙ ጥረት በየብስና በአየር ተጠናክሮ መቀጠሉን ጠቁመዋል። ባለፉት 2 ወራት ብቻ ከ36.3 ሚሊዮን ብር በላይ ግምት ያላቸው መድኃኒቶችና የሕክምና ቁሳቁሶች በጤና ሚኒስቴርና ተባባሪዎቹ አማካኝነት ወደ ትግራይ ክልል መጓጓዙን ለአብነት ጠቅሰዋል።
መንግስት ከውስጥና ከዓለም አቀፍ የሰብአዊ እርዳታ አቅርቦት ላይ ከተሰማሩ ድርጅቶች ጋር በመተባበር የዕለት ደራሽ እርዳታ እያቀረበ ይገኛል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው የግጭት ማቆምና ያልተገደበ የእርዳታ አቅርቦት ውሳኔ መሰረት በየብስና በአየር ትራንስፖርት ወደ ትግራይ ክልል የሕክምና ቁሳቁሶች፣ መድኃኒቶች፣ አልሚ ምግቦች በተጠናከረ መልኩ በመጓጓዝ ላይ ይገኛሉ። ባለፉት 2 ወራት ብቻ ከ36.3 ሚሊዮን ብር በላይ ግምት ያላቸው መድኃኒቶችና የሕክምና ቁሳቁሶች በጤና ሚኒስቴርና በተባባሪዎቹ አማካኝነት ወደ ትግራይ ክልል ተጓጉዟል። 591,667 ግለሰቦችን ወይም ነዋሪዎችን ለ3 ወር ያህል ሊያገለግሉ የሚችሉ 71 ሜትሪክ ቶን ጥቅል የሕክምና መገልገያም በዓለም ጤና ድርጅት ተጓጉዟል። እንዲሁም 300 ሺህ ግለሰቦችን ለ3 ወራት ሊያገለግሉ የሚችሉ ተመሳሳይ የሕክምና መገልገያ ጥቅል በዓለም አቀፍ ቀይ መስቀል አማካኝነት ተጓጉዟል።
እንደ ሚኒስቴሩ ገለጻም ከትግራይ ክልል ውጭ በተለያዩ የሀገሪቱ አካባቢዎች ድጋፍ ለሚሹ የህብረተሰብ ክፍሎች የተለያዩ ሰብአዊ ድጋፎች እየተደረጉ ይገኛሉ ብለዋል። ለአብነትም በአማራ ክልል ዋግምራ አካባቢዎች፣ በኦሮሚያ ክልል ጉጂ ዞን እንዲሁም በሌሎች አካባቢዎችም ድጋፎች እየተደረጉ መሆናቸውን ጠቁመዋል።